ኦሪት ዘፍጥረት ምዕራፍ 22። አብርሃም ተፈተነ። ከዚህ ሁሉ በኋላ እግዚአብሔር አብርሃምን ፈተነው። አብርሃም አለው። እርሱም አቤቱ አለሁ አለ። እግዚአብሔርም የምትወደውን አንዱን ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔ በማመለክትህ በአንዱ ተራራ ላይ የሚቃጠል መሥዋዕት አድርገህ ሰዋው አለው። በማግስቱም ጠዋት አብርሃም ማልዶ ተነሳ። አህያውን ጭኖ ሁለት አገልጋዮቹንና ልጁን ይስሐቅን ይዞ ለመሥዋዕት የሚበቃውን እንጨት ከቆረጠ በኋላ እግዚአብሔር ወዳመለከተው ቦታ ለመሄድ ጉዞውን ጀመረ። በሦስተኛው ቀን አብርሃም ቀና ብሎ ቦታውን ከሩቅ ተመለከተ። አገልጋዮቹንም እናንተ አህያውን ይዛችሁ እዚህ ቆዩን፣ እኔና ልጄ ግን ወደዚያ ሄደን ለእግዚአብሔር ሰግደን እንመለሳለን አላቸው። አብርሃም ለሚቃጠል መሥዋዕት የሚሆነውን እንጨት ወስዶ ልጁን ይስሐቅን አሸከመው። እሳቱንና ቢላዋውንም ራሱ ያዘ። ሁለቱም አብረው ሄዱ። ይስሐቅም አባቱን አብርሃምን አባቴ ሆይ አለው። አብርሃምም እነሆኝ አለሁ ልጄ አለው። ይስሐቅም እሳቱና እንጨቱ ይኸው፣ ነገር ግን የሚቃጠለው መሥዋዕት የት አለ ብሎ ጠየቀ። አብርሃምም ልጄ ሆይ ለሚቃጠለው መሥዋዕት የሚሆነውን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ጉዟቸውን ቀጠሉ። እግዚአብሔር ወደ አመለከተው ቦታ እንደደረሱ አብርሃም መሠዊያ ሠራ፣ በላዩም ላይ እንጨት ረበረበ። ልጁን ይስሐቅንም አስሮ በመሠዊያው እንጨት ላይ አጋደመው። ከዚያም ልጁን ለማረድ እጁን ዘርግቶ ቢላዋውን አነሳ። የእግዚአብሔር መልአክ ግን ከሰማይ አብርሃም አብርሃም ብሎ ጠራው። አብርሃምም እነሆ አለሁ አለ። እርሱም እጅህን በብላቴናው ላይ አታሳርፍ፣ ምንም ጉዳት አታድርስበት። እነሆ እግዚአብሔርን እንደምትፈራ ተረድቻለሁ፣ ልጅህን ያውም አንዱን ልጅህን ለእኔ ለመስጠት አልሳሳህምና አለው። አብርሃም ቀና ብሎ ተመለከተ። በቁጥቋጦ መካከልም ቀንዶቹ የተጠላለፉ አንድ አውራ በግ ከበስተኋላው አየ። ወደዚያው ሄዶ በጉን አመጣና የሚቃጠል መሥዋዕት አድርጎ ሰዋው። ከዚህም የተነሳ አብርሃም የዚያን ስፍራ ስም እግዚአብሔር ያዘጋጃል ብሎ ጠራው። እስከ ዛሬም ድረስ በእግዚአብሔር ተራራ ላይ ይዘጋጃል ይባላል። የእግዚአብሔርም መልአክ አብርሃምን ከሰማይ ዳግመኛ ጠራው፣ እንዲህም አለው፦ እግዚአብሔርም በራሴ ማልሁ አለ፣ አንዱን ልጅህን ለእኔ ለመስጠት አልሳሳህምና በእርግጥ እባርክሃለሁ፣ ዘርህን እንደ ሰማይ ከዋክብት እንደ ባህር ዳር አሸዋም አበዛዋለሁ። ዘሮችህም የጠላቶቻቸውን ደጆች ይወርሳሉ። ቃሌን ስለሰማህ የምድር ሕዝቦች ሁሉ በዘርህ ይባረካሉ። ከዚያም አብርሃም ወደ አገልጋዮቹ ተመለሰ። ተያይዘውም ወደ ቤርሳቤህ ሄዱ። አብርሃምም በቤርሳቤህ ኖረ። የናኮር ልጆች። ከዚህ በኋላ እንዲህ ተብሎ ለአብርሃም ተነገረው፣ ሚልካም ደግሞ የልጆች እናት ሆናለች፣ ለወንድምህም ለናኮር ወንዶች ልጆችን ወልዳለች። እነርሱም የበኩር ልጁ ዑፅና ወንድሙ ቡዝ፣ የአራም አባት ቀሙኤል፣ ኮዛት፣ ሃዞ፣ ፊልዳስ፣ የድላፍና ባቱኤል ናቸው። ባቱኤልም ርብቃን ወለደ። ሚልካ ለአብርሃም ወንድም ለናኮር የወለደችለት እነዚህ 8 ወንዶች ልጆች ናቸው። ከእነዚህም ሌላ የናኮር ቁባት ሬናህ ደግሞ ጥባህ፣ ገአም፣ ተሐሽና፣ ሞክሳ የተባሉ ወንዶች ልጆች ወለደችለት።